ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ዛሬ ደግሞ ቆንጆ የሆነ ዳቦ አሰራር አብረን እንሰራለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩኝ። ለቻናሌ ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቤተሰብ ሆናችሁ ለምታበረታቱኝ እጅግ አድርጌ በጣም አመሰግናለሁ። አሁን የሚያስፈልገን ወተት፣ እርሾ፣ እንቁላል ጨምሬበታለሁ። ይሄንን በደንብ mix አደርገዋለሁ። የተጠቀምኩት ነገሮች screen ኑ ላይ ወይም ደግሞ እታች comment መጀመሪያ ላይ ጽፍላችኋለሁ ማለት ነው። በመቀጠል ወይ ዘይት ከፈለጋችሁ ወይ ደግሞ ቅቤ እንዲህ በመጨመር በደንብ እናደባልቀዋለን ማለት ነው። ከዛ ዱቄቴን ጨምራለሁ። ያው ብዛቱ እንደ ፍላጎታችሁ ነው። አነስ ማድረግም ወይ በዛ ማድረግም ትችላላችሁ። በጣም ቆንጆ የሆነ ዳቦ አሰራር ነው። ያ አሁን በደንብ አሽቼው አቡካዋለሁ ማለት ነው። በደንብ ሲታሽ ዳቦም ቆንጆ ይሆንልናል። ለቻናሌ ደግሞ አዲስ ከሆናችሁ በድጋሚ subscribe አርጋችሁ፣ ቪዲዮንም ከወደዳችሁ like አርጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። ይሄ አሁን አብኩቼዋለሁ ማለት ነው። ትንሽ ዘይት ከስር ቀብቼ ለአንድ ሰዓት አስቀምጠዋለሁ ሸፍኜ። ከአንድ ሰዓት በኋላ እንገናኛለን። ያው ከአንድ ሰዓት በኋላ እንዲህ ኮፍ ብሎልኛል ሊጤ። አሁን ያው አጽድቼዋለሁ ቦታዬን እዛ ላይ በማድረግ ቅርጹን አስይዘዋለሁ ማለት ነው። ከዛ እናንተ መቁረጫ ካላችሁ በመቁረጫ ወይ ደግሞ እንደዚህ በቢላ መቁረጥ ትችላላችሁ። አሁን አምስት ቦታ ቆርጠዋለሁ መጀመሪያ። ከዛ ሊጡን ሸፍኜ አስቀምጠዋለሁ። እነዚህን ደግሞ እንዲህ በዚህ መልኩ ቅርጽ አስይዤው ከዛም በኋላ እንዳምጠዋለን ማለት ነው አንድ በአንድ። እንደዚህ ከዳመጥኩት በኋላ አንደኛው ላይ ዘይት ቀባዋለሁ። ዘይት ወይ ቅቤ እንደፈለጋችሁ፣ ሊጡ እንዳይጣበቅብን ከላይ ደግሞ እሸፍነዋለሁ ማለት ነው። አንደኛውን ሁሉንም በዚህ መልኩ እንጨርሰዋለን ማለት ነው። አምስቱንም። አምስቱንም ዳምጬው ጨርሼዋለሁ። አሁን በፒዛ መቁረጫ እንዲህ ቅርጽ አስይዘዋለሁ ማለት ነው። በጣም ቀላል ነው እንደምታዩት፣ ምንም የሚከብድ ነገር የለውም። ይኸው ከዛ እንደዚህ መቁረጥ ብቻ ነው፣ ብዙም የሚያቅት ነገር የለውም። ያው እሱን በጎን ትቼው አሁን ቅድም ያስቀረውትን ሊጥ እሱንም አምስት ቦታ ቆርጠዋለሁ።
ከዛ በተመሳሳይ መልኩ እንደዚህ አርጌው እሱንም እዳምጠዋለሁ ማለት ነው። በጣም ቀላል ነው። ያው ትንሽ ጊዜ ሊፈጅ ይችላል እንጂ በጣም ቆንጆና ቀላል የሆነ አሰራር ነው። እንደዚህ ዳምጠዋለሁ። ከዛ በማስቀጠል ግማሽ ጎኑን ዘይት ቀባዋለሁ፣ ግማሽ ጎኑን ደግሞ ቆርጠዋለሁ ማለት ነው። እንደ በፒዛ መቁረጫ እንደዚህ ሁሉንም በዚህ መልኩ እንጨርሳለን ማለት ነው። ከዛ በጣም ቀላል ነው። ከዛ መጠቅለል ነው። ያው እንዲህ አርገን ጠቅልለን እናስቀምጠዋለን እዚህ ጋር አምጥተን ጫፍ ጫፉ ላይ ማለት ነው። ሁሉንም በዚህ መልኩ እናሰናደዋለን። ያው እንዲህ ካረኩት በኋላ ትንሽ double እስከሚሆን ድረስ አሁንም ሸፍኜው አስቀምጠዋለሁ። ያው አሁን double ሆኗል። እዚህ እንቁላልና ወተት እንቀባዋለን ማለት ነው። እንቁላልና ወተት አለኝ፣ እሱን ቀባዋለሁ ከላይ። እናንተ እርጎም ካላችሁ ከላይ እርጎም መቀባት ትችላላችሁ። ያው እሱን ቀባዋለሁ አሁን በደንብ አድርጌ። ያው እንዲህ ከላይ እንቀባዋለን። ከዛ ጥቁር ቅመምና ሰሊጥ ከላይ እናደርጋለን። ከፈለጋችሁ እናንተ ሁሉም ላይ ማድረግ ትችላላችሁ። እኔ ግን ያው ቅርጹ ላይ ብቻ አድርጌ ያው በቂ ስለሆነ እሱን ብቻ እጠቀምበታለሁ ማለት ነው። Oven ኤ 350 ፈረናይት አሙቄዋለሁ። አሁን ለ30 ደቂቃ አብስዬው እመለሳለሁ። ከ30 ደቂቃ በኋላ ይሄንን ይመስላል። ቆንጆ ሆኖ በስሎልኛል። ውስጡን ደግሞ ምን ምን እንደሚመስል አብረን እናያለን ማለት ነው። ያው ከላይ እንደምታዩት በጣም ቆንጆ ሆኖ በስሏል። በጣም ያምራል። እንደምትወዱት ተስፋ አደርጋለሁ። ሀሳብ አስተያየታችሁንም comment ላይ አሳውቁኝ እላችኋለሁ። ይህንን ይመስላል። አሁን ደግሞ ውስጡ ምን እንደሚመስል አብረን እናያለን። ያ ውስጡ እንደምታዩት እንዲህ በጣም ብስል ብሎ በጣም ቆንጆ የሆነ ዳቦ ነው። በጣም ጣፋጭም አይደለም፣ በጣም ቆንጆ የሆነ ዳቦ ነው። እንደምትወዱት ተስፋ አደርጋለሁ። የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት like፣ share ማድረግ አትርሱ። ቻው ቻው።